ናቸው። በመቀጠል እንግዲህ ወደ ማጠቃለያ ፕሮግራማችን እየተቃረብን ነው። የክልላችን ርዕሰ መስተዳድር የተከበሩ አቶ አረጋ ከበደ ወደ መድረክ መጥተው የመዝጊያ ንግግር እንዲያደርጉልንና በዛውም ለአንዳንድ ተቋማት እውቅና እንዲሰጡልን በአክብሮት እጠይቃለሁ። እባክዎት ወደ መድረክ ሸኙልኝ።
እንደምን አደራችሁ። ክብርት አፈ ጉባኤ ወይዘሮ ፋንቱ ተስፋዬ፣ ክቡራን ሚኒስትሮች፣ ክቡር ዶክተር አብዱ ሁሴን የአማራ ብሔራዊ ክልላዊ መንግስት ምክትል ርዕሰ መስተዳድር፣ ክቡራን ምክትል ርዕሰ መስተዳድሮች፣ ክቡራን የአማራ ክልል የመስተዳድር ምክር ቤት አባላት፣ ክቡራን የአሚኮ ቦርድ አመራሮችና ባለሙያዎች፣ እንደዚሁም በዚህ መድረክ የተገኛችሁ የአሚኮ ደንበኞች፣ የአሚኮ አጋሮች፣ ባለፉት ዘመናትም አሚኮን የመራችሁ ያስተባበራችሁ በሙሉ እንኳን በዛሬው ዕለት ለሰባተኛው የስቱዲዮ ምረቃ ፕሮግራም በሰላም መጣችሁ፣ እንኳን ደስ አላችሁ ለማለት እፈልጋለሁ። ያው ቀደም ሲል ብዙ ተናጋሪዎች እንደገለጹት አሚኮ ወይም የቀድሞው የአማራ ብዙኃን መገናኛ ድርጅት የክልላችን ሕዝቦች ወይም የክልላችን ሕዝብ ዋነኛ መገለጫ ምልክት ሆኖ ሲያገለግል ቆይቷል። ላለፉት 30 ዓመታት እንደ ጎንደር ሐውልት፣ እንደ ላሊበላ፣ እንደ ሌሎችም የአማራ ክልል መገለጫ የሆኑ ቁሳዊና ቁሳዊ ያልሆኑ ሀብቶች መገለጫችን ጭምር ሆኖ ቆይቷል። ይሄ አሁንም ወደፊትም ተጠናክሮ እንዲቀጥል እንፈልጋለን። ጥራት ያለው መልእክት፣ ጥራት ያለው መረጃ፣ እውነተኛ መረጃ በሁሉም አካባቢዎች ለኢትዮጵያውያን በተለይም ደግሞ የሀገራችንን አንድነት እና የሕዝቦችን ትስስር ከፍ የሚያደርጉ ትርክቶች፣ ንግግሮች፣ መልእክቶች የሚተላለፉበት ሚዲያ እንዲሆን እንፈልጋለን። ምክንያቱም ሁላችሁም እንደምታውቁት የአማራ ሕዝብ ከመላ ኢትዮጵያውያን ጋር ተሰላስሎ ተባብሮ ሰርቶ መኖር የሚፈልግ ሕዝብ ነው። የሕዝባችንን ፍላጎትና ስነ ልቦና እውን የሚያደርግና ከፍ የሚያደርግ በኢትዮጵያ ውስጥ ብቻ ሳይሆን በአጎራባች ሀገራት ተደራሽ ሊሆን በሚችልበት ዓለማት ይህንኑ የሕዝባችንን ፍላጎት ማድረስ ይጠበቅበታል። ሁለተኛው ሁላችሁም እንደምታውቁት ይሄ ዘመን ከመንግስት ተቋም ወደ ህዝብ፣ ከህዝብ ወደ መንግስት ቀድመው የታወቁ መልእክቶች፣ የተቀረጹ መልእክቶች የሚተላለፉበት ዘመን ብቻ አይደለም። ይልቁንም በመንግስት የማይመሩ የማይገሩ የሚዲያ ተቋማት የተፈለፈሉበትና እውነተኛውንም ሐሰተኛውንም መልእክት ለህዝብ ለማድረስ የሚተጉበት ወቅት ነው። ከሁሉ በላይ ደግሞ ህዝብን የሚጠቅም አገርን የሚያጸና መልእክት የማያስተላልፉበት ወቅት ጭምር መሆኑ ብቻ ሳይሆን ሚዲያን እንዳንድ የሸቀጥ እንዳንድ የገቢ ማግኛ አድርገው ተደርጎ የሚሰራበት ወቅት ነው። በእንዲህ አይነት ጊዜ እውነትን በእውቀት ላይ ተመስርቶ ለህዝብ መልእክት ማስተላለፍ የሚያስፈልግ ተቋም ያስፈልገናል። ምክንያቱም በዚህ ዘመን አንዱ የሀገራትም ወይም በሀገራት የሚገኙ ህዝቦችም በራሳቸው ህይወትም ከሌላው ማህበረሰብ ጋር በሚኖራቸው መስተጋብርም ትልቁ ፈተና አብሮነት ነው። ለአብሮነት ደግሞ ትልቁ ፈተና እየሆነ ትልቁ መሳሪያ እየሆነ ያለ የሐሰተኛ ሚዲያ እና የሐሰተኛ ወሬ ስርጭት ነው። በተለይ በኢትዮጵያ ውስጥ በዚህ ወቅት ቀደም ብለው የነበሩ ተፈጥሯዊ ማንነትና ተፈጥሯዊ መሆኑ ማህበረሰባዊ ማንነት ልዩነቶች የነበሩ ቢሆንም በዚህ ወቅት በከፍተኛ ደረጃ አጡዞ ዳርና ዳር እንዲቆሙ ያደረጋቸው ያልተገባ የሚዲያ ስርጭት ነው፣ ወይም ለዚህ የሚሰሩ ሚዲያ ተቋማት ናቸው። ይሄንን በመከላከል እና በማስተባበል በዚህ ዋልታ ረገጥ ወይም ጫፍ ረገጥ እሳቤዎችን የሀገራችንን አንድነት በሚያላሉ የህዝባችንን ትስስር የሚበጣጥሱ ትርክቶችን መመከትና በተቃራኒው ደግሞ የሀገራችንን አንድነት የህዝባችንን ትስስር በሚያጸኑ ተልእኮች ላይ አሚኮ እንዲሰማራ ይፈለጋል። አሁንም ከምስረታው ጀምሮ እስከ ዛሬ ድረስ የሰራቸው ስራዎች፣ ያደራጃቸው ፕሮግራሞች፣ ያስተላለፋቸው መልእክቶች ይህንኑ የሚያረጋግጡ ናቸው። ከዚህ ቀደም የሰራበት የሚዲያ አውድ ስንመለከተው ብዙ ተገዳዳሪ የሌለበት የሚዲያ ዘመን ነው የነበረው። ቢኖሩም በመንግስታት የሚመሩ በመንግስታት የሚገሩ ሚዲያዎች ናቸው የነበሩት። አሁን ግን ከየት ቦታ ምን እንደተነሳ ከየትኛው ምን አይነት መልእክት እንደተላለፈ ባለቤቱንም መነሻውንም ማወቅ በማንችልበት የሚዲያ ዘመን ላይ ነው ያለነው። ወደፊት ደግሞ የዲጂታል ዘመን የበለጠ እያወሳሰበው ሰው የፈጠረውን ወይም ሰው የፈበረከውን ሚዲያ ብቻ ሳይሆን ሰው መሰል ቁሶች መረጃ የሚያስተላልፉበት ዘመን እየመጣ ነው ያለ። ተጠያቂነት ለማረጋገጥ የማይቻልበት የሚዲያ ዘመን ነው እየመጣ ያለ። ስለዚህ ይሄ ደግሞ ቁም ነገሩ መጠየቁ ሳይሆን በዓለም ላይ በአህጉራችን ላይ ባለንበት ቀጠና ላይና በተለይም ደግሞ ለዘላለም ከጥንት ዘመን ጀምሮ አንድነቷን ጠብቃ የኖረች ሉዓላዊነቷን ጠብቃ የኖረች አገር የህዝቦች ትስስር በህዝቦች ትስስር በአንድነታቸው ልዩነታቸውን ጠብቀው አንድነታቸውን አጥብቀው የጋራ ማንነታቸውን አጥብቀው ለሚኖሩባት ኢትዮጵያችን ትልቅ ፈተና ነው የሚሆን። ይሄን መስራት ለዚህ መቆም ይጠይቃል። የባለፈውን በጎውንም መጥፎውንም በትምህርትነት ወስደን ዛሬ ያሉ ጥንካሬዎችና ጉድለቶች ተቋማዊ ጥንካሬዎችና ጉድለቶችንም ሰንደን ከሁሉ በላይ ወደፊት እድል ያለ ቢሆንም የዓለም እድገት እድል የሚሰጠን ቢሆንም ነገር ግን ደግሞ ካለንበት የእድገት ደረጃ እና አሁን ደግሞ ካለን የማህበራዊ ስሪት በጣም አሉታዊ የሆነ ማህበራዊ መስተጋብር የበለጠ ፈተና ውስጥ የሚከቱ የወደፊት አዝማሚያዎች አሉ። ይሄን አውቆ መስራት ይጠበቅብናል። በተለይም ደግሞ የክልሉ መንግስት ይሄ ተቋም እንደማናቸውም የሚዲያ ተቋማት ተቋማዊ ገለልተኝነቱን ሙያዊ ስነ ምግባሩን ጠብቆ ኢትዮጵያ እንዲያገለግል በከፍተኛ ደረጃ መትጋት ይኖርበታል። ሌላው ነገር ተጠራቅሞ ተጠራቅሞ ኢኮኖሚው፣ ማህበራዊ ጉዳዩ፣ governance ኡ ለአጠቃላይ ለክልላችን እድገት አስተዋጽኦ ቢኖረውም ሚዲያ፣ ፋይናንስ እና security የክልላችን ዋነኛ የትኩረት መስኮች መሆን አለባቸው። ምክንያቱም አማራ ክልል ውስጥ መጥፎም ጥሩም ቢሰራ ዓለም አያውቀውም ማለት አይደለም። በራሱ መርምሮ የሚያውቀው ሊኖር ይችላል። በእርግጠኝነት ሁላችንም ዓለም የሚያውቀን በሚዲያችን ነው፣ በምናገረው በምናስተላልፈው ነው። አብዛኛውን በሰራነው ልክ ሳይሆን ባሳወቅነው ልክ ነው ዓለም የሚያውቀን።
ስለዚህ ሚዲያችን የአማራ ክልልን ወግና ልማድ በሁለንተናዊ በማህበራዊም በኢኮኖሚ የሚገለጽበት ወግና ልማዱ ለሌላው ማህበረሰብ መታወቅ መቻል አለበት። አንዳንዶች እያወቁም ካለ ወግና ልማዱ ሆነ ቦታ የሚያስቀምጡ ስላለ ያን በአግባቡ ማሳየት ያስፈልጋል። በሌላ መንገድ ደግሞ ቀደም ሲል እንደገለጽኩት አብሮነቱን አንድነታችንን ማጠናከር ያስፈልገናል። ለዚህ ነው ብዙዎቹ ወንድሞቻችን በአገር ውስጥ ያሉ በዋና ዋና በተለይ ከአማርኛ ቋንቋ ውጭ አብዛኛው ማህበረሰብ የሚግባባቸው ሌሎች ቋንቋዎች ባሉበት አካባቢ እንደዚህ አይነት ሚዲያዎችን እያደራጀን ያለን ማለት ነው። ለምሳሌ የዛሬው ስቱዲዮ የከፈትነው በአመዛኙ ለማዕከላዊ ኢትዮጵያና ለደቡብ ኢትዮጵያ፣ ለደቡብ ምዕራብ ኢትዮጵያ የሚያገለግል ሚዲያ ነው። እዚህ አካባቢ ከሞላ ጎደል በክልሉ ውስጥ ከሚኖረው አንዳንዶች እስከ 40% ያደርሱታል። ብዙ የአማራ ተወላጅ ሕዝብ ያለበት ነው። ስለ ክልሉ ማወቅ አለበት። ህጻናት፣ ወጣቶች፣ በሌሎች ክልሎች የተወለዱ ወጣቶች አማራ ክልል ምን እንደሚመስል መገንዘብ መቻል አለባቸው። ሌሎቹም መገንዘብ መቻል አለባቸው። በቅርቡ ጎንደርና ከዛ በኋላም ገንዳ ውሃ አካባቢ የምንከፍተው ሚዲያ ደግሞ ለ Middle East በሚያገለግል መንገድ መስራት ይኖርብናል። ምክንያቱም ከኢትዮጵያ ከአማራ ክልል ውስጥ ብዙ ዲያስፖራ በተለይ ወጣት ዲያስፖራ ያለው Middle East ነው። ሽማግሌው አሜሪካ ሊኖር ይችላል፣ ወይም ደግሞ ጎልማሳው አሜሪካ ሊኖር ይችላል። መረጃ ማግኘት አለባቸው። Middle East ኢትዮጵያ አማራ ክልልን የሚያይበት መንገድ ያው ሁላችንም እናውቃለን። እዚህ ብዙ ማብራራት ሊያስፈልግ ይችላል። Specifically አማራ ክልልን ማለት ነው። ይሄ መረዳት ማስረዳት መቻል አለብን። ሌሎች ጎረቤቶቻችን ላይ አጠናክረን መስራት መቻል አለብን። ስለዚህ እዚህ ያላችሁ ወንድሞቻችን ይሄን ሚዲያ በማጠናከር በዋነኛነት የክልሉ መንግስት እና የክልሉ ሕዝብ ቢሆንም በትብብር ሚዲያውን በማጠናከር በኩል የራሳችሁን ሚና እንድትወጡ ለማሳሰብ ነው። ክቡር አቶ ጃንጥራር አባይ ቀደም ሲል እንደገለጹት አዲስ አበባ ላይ መሀል ከተማው ላይ ቦታ ሰጥቶናል የአዲስ አበባ ከተማ አስተዳደር። እኛም ደግሞ ይህንን በቻልነው መጠንና ፍጥነት ገንብተን ይሄ የአማራ ክልል brand ነው ብለን የምንገልጸውን ሚዲያ ለመገንባትና ቢያንስ ቢያንስ በአገሪቱ አለበለዛ ደግሞ በቀጠናው ተደማጭ የሆነ ሚዲያ ለመገንባት ጥረት እናደርጋለን። ይሄንን በዓል ይሄን ፕሮግራም ሚዲያው የኔ ነው፣ ሚዲያው የአማራ ክልል ሕዝብ ነው ብላችሁ በዚህ መድረክ ተገኝታችሁ የበዓላችን የምረቃችን ተሳታፊ ስለሆናችሁ በጣም እናመሰግናለን። Thank you።